የከተማ አስተዳደር የመንግስት መስሪያ ቤቶችና የልማት ድርጅቶች የሚሰጡት አገልግሎት ግልጽና የእኩልነት መርህን የተከተለ አገልግሎት መስጠት እንዳለባቸው በዘርፉ የተካሄዱ ጥናቶች ያመለክታሉ። በአዲስ አበባ የሚቀርቡ የዜጎችን ቅሬታም የሚፈቱ ጽሕፈት ቤቶች እስከ ወረዳ ድረስ መኖራቸው ቢነገርም ኢቲቪ ዜና ባደረገው ምልከታ እነዚህ ተቋማት በአግባቡ የዜጎችን አቤቱታ እየፈቱ አለመሆኑን አረጋግጠናል።
አሁን የምገኘው በቂርቆስ ክፍለ ከተማ በወረዳ 8 አስተዳደር ጽሕፈት ቤት ነው። ባለሙያዎች ወይም ጉዳዩን የሚከታተሉት ሰዎች ለስራ እንደወጡ ነው የተነገረኝ። በልደታ ክፍለ ከተማ ወረዳ 8 አስተዳደር ጽሕፈት ቤት የቅሬታ ሰሚ ጽሕፈት ቤት ማግኘት አልቻልኩም። በምልከታዬም ሰራተኞችን ለማነጋገር ሙከራ አድርጌያለሁ። በትክክል ጽሕፈት ቤቱ መኖሩንም እንደማያውቁ ነው የተረዳሁት።
በስፍራው ያገኘናቸው ነዋሪዎችም ያሰቡትን አገልግሎት ባለማግኘታቸው ለእንግልት መዳረጋቸውን ነግረውናል።
መብቴ ስናጣ ስንሄድ መጨረሻ ላይ እስከ ከንቲባ ድረስ ወረቀት ይዘን ሄደን።
አንተው ተበዳይ ሆነ አንተው በዳይ ሆነ እንደገና መልስ ለመስጠት አስቸጋሪ ነው። መልስ አይሰጡንም።
በወረዳ የተጠናከረ የቅሬታ ሰሚ ጽሕፈት ቤት ባለመኖሩ ወደ ከተማ አስተዳደሩ የሕዝብ ቅሬታ ማስተናገጃ ጽሕፈት ቤት ለመምጣት መገደዳቸውን ተገልጋዮች ይናገራሉ።
ከወረዳ 6 ጀምሮ ቤቶች አስተዳደር፣ ቅሬታ ሰሚ፣ የክፍለ ከተማው ጽሕፈት ቤት ይህን ሁሉ ቢያቅተኝ ነው አሁን እዚህ ቅሬታ ሰሚ ጽሕፈት ቤት የመጣሁት።
የ7 ዓመት ውሳኔ ቋጭቶ ከወረዳ ልቅሶ፣ ከክፍለ ከተማ ልቅሶ፣ አዲስ አበባ አስተዳደር ደግሞ ልቅሶ ሲል የሶስቱንም ዘርፍ ጽሕፈት ቤት ጎምዶ አስተካክሎ ተጠቃሚ አድርጎ መብቴን አስቆጥሮ በመረጃ መሰረት የካባዶ ላይ ይገኛል።
የአዲስ አበባ ከተማ አስተዳደር የሕዝብ ቅሬታ ማስተናገጃ ጽሕፈት ቤት ኃላፊ አቶ መኮንን አምባዬ አደረጃጀቱ በተሟላ ሁኔታ እስከ ወረዳ ያለመኖሩን ገልጸው በዚህም ሕዝቡ ሰሚ ማጣቱን አንስተዋል።
አብዛኛው ሕዝብ ያለው ወረዳ ላይ ነው። አብዛኛው አገልግሎት ያለው ወረዳ ላይ ነው። እዛው አብዛኛው ወረዳ ላይ ማለቅ ሲገባ ወደ ክፍለ ከተማና ወደ ከተማ ይመጣል ማለት ነው። ይሄ አንዱ ትልቁና ዋናው መሰረታዊ ክፍተት ነው። ሁለተኛ ጉዳይ ደግሞ ምንድነው? የቅሬታ ጽሕፈት ቤትም በክፍለ ከተማና በከተማ ላይ ያለውም የውሳኔ ሀሳብ ያቀርባል ይላል። አብዛኛውን አይወስንም። እሱ ብቻ ሳይሆን የተወሰኑትንም የሚወስነውንም ተግባራዊ አይደረግም።
በቅርበት ሁነው የሕዝቡን እንባ እንዲያብሱ ተስፋ የተደረገባቸው እነዚህ በየወረዳው የሚገኙ የቅሬታ ሰሚ ጽሕፈት ቤቶች በተደራጀ አኳኋን ወደ ስራ እንደሚገቡም ኃላፊው ነግረውናል።
ሁለት መሰረታዊ ጉዳይ ያስቀምጠናል። አንዱ አስተዳደራዊ እርምጃ እንዲወሰድ ማለት ነው። ሁለተኛ ደግሞ በሕግም ጭምር እዚያ ያለው አካል እንዲጠየቅ የማድረግ ስራ ለመስራት የመጨረሻ ረቂቅ ደንቡን አዘጋጅተን ካቢኔ ይወስናል ተብሎ ይጠበቃል።
ኢቲቪ ዜና ባደረገው ቅኝትና ከጽሕፈት ቤቱ ባገኘው መረጃ አብዛኞቹ የከተማ የወረዳ አስተዳደሮች የዜጎችን የመልካም አስተዳደር ጥያቄዎች መፍትሄ ለመስጠት የሚያስችሉ አደረጃጀቶች አለመኖሩን ታዝበናል። በዚህ የዜጎች ቅሬታ ህልቆ መስፈርት በደረሰበት በአሁኑ ወቅት ፈጣን ምላሽ ያለመስጠት የተጠያቂነትና የሕግ የበላይነት አሰራር መላላቱን ያሳያል።
ተመልካቾቻችን፣ በዚሁ ርዕሰ ጉዳይ ጋር በተገናኘ ባልደረባችን ሀብታሙ ደባሱ ተጨማሪ መረጃዎች ሊያደርሰን እዚህ ስቱዲዮ ይገኛል። እንዴት ውለሃል ሀብታሙ?
እንደምን ዋልሽ ሮዛ?
እስኪ ያሉን መረጃዎች አካፍለን።
አመሰግናለሁ ሮዛ። ተመልካቾቻችን፣ በተለይ አዲስ አበባ ከተማ ዓለም አቀፍና የአፍሪካ ትልቅ መዳረሻ ከተማ ነች። በዚህ ከተማ የሚኖሩ ዜጎች፣ ነዋሪዎች ደግሞ በከተማ አስተዳደሩ የሚቀርቡ የመንግስትን አገልግሎቶች ቀልጣፋ በሆነ መንገድ ማግኘት አለባቸው። በአገልግሎቱ ካረኩ ደግሞ ቅሬታቸውን በተለያየ መንገድ ማቅረብ እንደሚችሉ የመንግስት አሰራር ይፈቅዳል። ለመሆኑ በአዲስ አበባ ከተማ አስተዳደር ዜጎች ወይም ነዋሪዎች ቅሬታቸውን በምን አይነት መንገድ ነው ማቅረብ ያለባቸው የሚለውን ነገር እንመለከታለን። የቅሬታ አቀራረብ ሂደቱ በመጀመሪያ አንድ ሰው ቅሬታ ካለው ለወረዳ ቅሬታ ሰሚ ማቅረብ ይኖርበታል። ካልተፈታ ደግሞ ወደ ክፍለ ከተማ በመሄድ ቅሬታውን ማቅረብ ይችላል። በተለይ በአዲስ አበባ በአብዛኛው ከመሬትና ከይዞታ እንዲሁም ከግብር መሰል ችግሮች በነዋሪዎች በቅሬታነት ሲነሱ ይስተዋላል። ይህ ነገር ካልተፈታ በተለይ ከዋና ስራ አስፈጻሚዎች በወረዳና በክፍለ ከተማ የሚገኙ የስራ ኃላፊዎችን አመራሮችን በማነጋገር፣ የስራ ዘርፉ የስራ ሂደት መሪዎችን በማነጋገር ችግሩ ካልተፈታ ወደ አዲስ አበባ ከተማ አስተዳደር ቅሬታ ሰሚ ማስተናገጃ ጽሕፈት ቤት በመሄድ ያላቸውን ችግር ቅሬታ በማቅረብ መፍትሄ ማግኘት ይችላሉ። በመሆኑም በአዲስ አበባ ሁኔታ ተዘዋውረን እንደተመለከትነው አብዛኞቹ በወረዳ የተዋቀሩት የቅሬታ ሰሚ ጽሕፈት ቤቶች በአግባቡ ዜጎችን እያገለገሉ አለመሆኑን ነው የተረዳ ነው። ለመሆኑ የመንግስት አሰራር በተለይ የመልካም አስተዳደር መሪዎችን የሚባሉትን በማክበር ለዜጎች የተሟላ በቅርብ ፈጣን የሆነ ምላሽ መስጠት እንዳለበት ይታመናል። በተለይ በኢትዮጵያ ውስጥ እየተደረገ ያለው የፖለቲካ፣ የኢኮኖሚ፣ ማህበራዊ ለውጥን ተከትሎ የመንግስት አገልግሎት ተጠያቂነት የተሟላበት መሆን መቻል አለበት። በተለይ የኪራይ ሰብሳቢነት political economy ወይም ሌብነት የሚባለውን የሚታገሉ አመራሮች መኖር እንዳለባቸው ይነገራል። ጠቅላይ ሚኒስትር ዶክተር አብይ አህመድም በዋናነት ይህንን ጉዳይ በተለያየ መድረክ ለሕዝብ ተወካዮች ምክር ቤትና ለሌሎች አመራሮች ሲናገሩት የምናስተዋል ነው። በዝቅተኛ እርከን ደረጃ ይህን መታገል እንዳለባቸው ነው የሚያሳየው። የህግ የበላይነት መከበር መቻል አለበት። ሁሉም ባለስልጣናት፣ ዜጎች ከህግ በታች ነው። ህግን ሊያከብር የሚችል አመራር መኖር መቻል አለበት። ለለውጥ ያለውን የለውጥ ሂደት የሚደግፍም አመራር ችግሮችን በቅርብ የሚፈታ መሆን እንዳለበት ነው። አገልግሎት የመንግስት አገልግሎቶች ቀልጣፋና ፈጣን መሆን መቻል አለባቸው። በተመሳሳይ ግልጽ መሆን መቻል አለባቸው። በፌዴራል መንግስት፣ በክልል እንዲሁም በዞን፣ በከተማ አስተዳደር፣ በወረዳ፣ በቀበሌ ደረጃ እስከ ታችኛው የመንግስት መዋቅር ግልጽ የሆነ አሰራርን በማቅረብ ለዜጎች እርካታ መስራት እንደሚገባ ነው የሚያሳየው። ለመሆኑ በአዲስ አበባ ከተማ አስተዳደር 10 ክፍለ ከተሞች አሉ። በእነኚህ ክፍለ ከተሞች የቅሬታ ሰሚ ጽሕፈት ቤቶች አሉ። ወደ ወረዳ ስንመጣ ግን በወረዳ የተዋቀሩት መዋቅሩ በአግባቡ ስራውን በአግባቡ እየሰራ እንዳልሆነ ነው በምልከታ የሚያረጋገጥኩትና በ116 ወረዳዎች የአዲስ አበባ ከተማ አስተዳደር ቅሬታ ማስተናገጃ ጽሕፈት ቤት ለካቢኔ በማቅረብ አዲስ መመሪያ በማዘጋጀት እነኚህን ችግሮች ለመቅረፍ እየሰራ መሆኑን ተረድቻለሁ። በአጠቃላይ አዲስ አበባ እንደ ስሟ ትልቅ ከተማ ነች። ስለዚህ በአዲስ አበባ የሚስተናገዱ የመንግስት አገልግሎቶች ቀልጣፋ መሆን መቻል አለባቸው። ችግሮች ከስር ከስር እየተቀረፉ ጥሩ ከተማና ዓለም አቀፍ ከተማ የመሆኗን እድል እያሰፋች እንደምትመጣ ተስፋ አድርጋለሁ። ያሉኝ መረጃዎች እነኚህ ናቸው። ሮዛ፣
አመሰግናለሁ ሀብታሙ።
አመሰግናለሁ ሮዛ።